ጻድቃን ይላል በሰማያዊት በእግዚአብሔር መንግሥት ከዚች ፀሐይ ሰባት እጅ ያበራሉ። አሁን ይሄ የክርስቶስ ቃል ነው። አንዷ ፀሐይ ምን ያህል እንደምትደምቅ አሁን እንዲያውም ቀዝቀዝ ያለ ስለሆነ ነው እንጂ ምን ያህል እንደምታስጨንቅ ሙቀቷ፣ ብርሃኗ ምን ያህል እንደሚያንጸባርቅ ሁላችሁ የምታውቁት ነው። እና ጌታ ይህን የተናገረው የማቴዎስ ወንጌል ምዕራፍ 13 ምሳሌ ዘርን ባስተማረበት ከ30 ጀምሮ 60 እያለ 100 እያለ ባለ 30፣ ባለ 60፣ ባለ 100 አሉ። እነዚህ በለመለመ እርሻ ላይ ተመላልሰው በታረሰ እርሻ ላይ የበቀለ ፍሬ 30፣ 60፣ 100 ይሰጣል ተብሎ ብሎ ያስተማረውን ሲተረጉም እንግዲህ ባለመቶዎቹ እንዲያውም በተርጉማንም የቤተክርስቲያን ሊቃውንት ሐዲሳት ሲተረጉሙ ባለመቶ የተባሉ እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ ከሰብአ ዓለም ደግሞ እነ አብርሃም እነ ኢዮብ ብለው ይተረጉማሉ። እና ባለመቶዎቹ ቅዱሳን ጻድቃን ከዚህ ዓለም ይህን ዓለም ብዕለ ዓለምን ጣዕመ ዓለምን ይሄኛ አነሰን ቀረብን እያልን ብንፋጅበትን የዓለሙን ነገር አሽቀንጥረው ረግጠው በበዓት የሚኖሩ፣ በገዳም የሚኖሩ፣ በጾም በጸሎት የሚኖሩ፣ ካፋቸው የእግዚአብሔር ምስጋና የማይለይ ይኸው ዘልፈ ስብሐት ውስተ አፉየ። ቅዱሳን እንዲያው ትንሽ ያው ሰው ስለሆኑ ለዓይናቸው ትንሽ እንቅልፍ እንዲያው ከ24ቱ ሰዓት እንዲያው ግማሽ ሰዓት ሊሆን ይችላል እንጂ ካፋቸው ምንጊዜም ቅዱስ ቅዱስ እያሉ ፈጣሪያቸውን የሚያመሰግኑ ብዙ ንጹሐን ቅዱሳን አሉ። ቅዱሳን እግዚአብሔርን የሚወዱ ቅዱሳን በዚህ ዓለም ሲኖሩ የእግዚአብሔርን ስም የሚያከብሩ፣ የሚጸልዩ፣ ከዓለም ርሳት የራቁ፣ በገዳም የሚኖሩ ብዙዎቹ ናቸው። ጻድቃን ዔሉ ገዳማተ በዘብደ ወጠሊ ወበሐሜሬት ይላል ሐዋርያ ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ። ቅዱሳን ሌጦ ለብሰው ዳባ ለብሰው ይህን ዓለም ትተው በበረሃ ዞሩ፣ ጻሙ፣ ወርህቡ ወተመንደቡ፣ ተጠሙ፣ ተራቡ፣ ተቸገሩ፣ በዋሻ ውስጥ ገቡ። ይህን ዓለም አልፈለጉትም። የክርስቶስን መስቀል ፈልገው ዞሩ ነው የሚለው። እና እንግዲህ እንደዚህ ካሉት ቅዱሳን አንዱ አባታችን በዛሬው ዕለት ዕረፍታቸው የሆነው ጻድቁ አባታችን አቡነ ሳሙኤል እርሳቸው ናቸው። ሳሙኤል፣ አቡነ ሳሙኤል ስማቸውን ጥሯቸው እስኪ አንድ ጊዜ ምእመናን። ሳሙኤል ታላቅ አባት ናቸው። ኢትዮጵያዊ ናቸው። የተወለዱ አክሱም ውስጥ ነው። የአክሱም እንደተወለዱ አባታቸው እና እስጢፋኖስ እናታቸው ዓመተ ማርያም ይባላሉ። በጥንት በ12ኛው መቶ ክፍለ ዘመን የነበሩ አባት ናቸው እና እንደተወለዱ ደብረ በንኮል ከተባለች፣ ይሄ ሰሜኑ የቅዱሳን ቦታ ነው። የቅዱሳን በዓት ነው። ሰሜኑ እንዳለ ሰሜኑ የሀገራችን ክፍል በቅዱሳን ጸሎት የተሞላ ነው እና በዚህ በደብረ በንኮል ገዳም ገብተው አባ መድኃኒነ እግዚእ ከሚባሉ ቅዱስ ጋር አብረው፣ አባ መድኃኒነ እግዚእ ታላቅ ቅዱስ ናቸው። የአቡነ ሳሙኤል አባት የመጀመሪያ መነኮሷቸው እሳቸው ናቸውና ራሱ አንበሳ ይታዘዝላቸው ነበር ነው የሚለው። ውሃ እየቀዳ እንስሳት ውሃ እየቀዱ ከታች ያመጡላቸው ነበር ነው የሚለው። እና አባታችን ወደዚህ ገዳም ገብተው ያገለገሉት መነኮሳትን ነው። በተለይ አቡነ ሳሙኤል የበቁበት ወፍጮ በግብረ ማሕረጽ ይላል ገድላቸው። ወፍጮ በመፍጨት። አሁን አብዛኞቻችሁ አሁን ከ40 የማይሞላችሁ ወፍጮ ምን እንደሆነ አታውቁም። ያው ዘመኑ የሰለጠነ ስለሆነ ድንጋይ ላይ ድንጋይና ድንጋይ እየተፋጨ እህሉ በዚያ የሚደቅ ማለት ነውና አባታችን አቡነ ሳሙኤል ገዳም ገብተው በእነዚያ ለጸሎት ሌት ተቀን 24 ሰዓት አቡነ ዘበሰማያት ካፋቸው አቡነ ዘበሰማያት ለማይለይ መነኮሳት፣ ካፋቸው ጸሎተ ማርያም ለማይለይ 24 ሰዓት ሙሉ ቅዱስ ቅዱስ ለሚሉ መነኮሳት ወፍጮ እየፈጩ ምግብ እያበሰሉ ውሃ፣ ይቺ ደብረ በንኮል የምትባል ገዳም ተራራ ላይ ናት፣ ውሃ የላትም። እታች ወርደው ውሃ እየቀዱ እሳቸው ግን ቅጠል ብቻ እየበሉ በደብረ በንኮል ገዳም የኖሩ አባት ናቸው። አባታችን እንግዲህ ደብረ በንኮል ከአባ መድኃኒነ እግዚእ ጋራ በጸሎት በትሩፋት በምግባር መነኮሳትን በመርዳት ሽማግሌዎችን ልብሳቸውን በማጠብ ርስሐት በመሰብሰብ ሰው ሲሸመግል ሽማግሌ ወደ ሕፃንነት ብዙ ነገር ትጋት ያስፈልጋል ሽማግሌዎችና ሽማግሌዎችን በመርዳት ከቆዩ በኋላ አባታችን አቡነ ሳሙኤል ወደ ዋልድባ ገዳም ሄዱ ነው የሚለው። የዋልድባ ገዳም ቅድም እንደሰማችሁት እነዚህ ወጣቶቹ ጥሩ አድርገው አቡኑ በእውነቱ አሳምረው ነው ያሉት። እና ይቺ ዋልድባ አባታችን የነበሩበት ዘመን በ12ኛው መቶ ክፍለ ዘመን ነው። ግን ዋልድባ የተመሰረተው በ4ኛው መቶ ክፍለ ዘመን ነው። ስለ ዋልድባ ገዳም ታሪክ ድርሳነ ዑራኤል የጥቅምቱን ብታነቡ ተጽፏል። ጌታ ከእናቱ ጋር ከግብፅ ሀገር ወደ ኢትዮጵያ በደመና ጌታ ደመና ጠቅሶ ዮሴፍ፣ ሰሎሜ ጌታ እመቤታችን ጌታን ታቅፋ ደመና ላይ ሆና አሁንም ትምጣልን እመቤቴ ወደ ሀገራችን ትምጣልን በደመና እግዝእትነ ማርያም ዑራኤል ክንፉን ዘርግቶ ዑራኤል ቅዱስ ዑራኤል መልአኩ ክንፉን ዘርግቶ ኢትዮጵያን በአካል ልትባርክ ከልጇ ጋር ስትመጣ እግዚአብሔር ደመናይቱን ስላዘዛት ይላል ዋልድባ ምድር ላይ እንድታርፍ እግዚአብሔር አዘዘ። ክርስቶስ እግዚአብሔር አዘዘና ዋልድባ ላይ ጌታ ከእናቱ ጋራ በስደት መጀመሪያ እንግዲህ ጌታ እንደተወለደ ሲመጣ አረፈ። ዋልድባ ላይ የፈጠራትን መሬት ቁጭ አለባት ጌታ እና በዚያን ጊዜ ጌታ ከእናቱ ጋራ በዋልድባ ላይ እንዳረፈ ከደመናይቱ ይሄ ቋርፍ የሚባል አሁን ዋልድባን ቅድም ልጆች በደንብ አድርገው በእውነቱ ነው ቀድሰው ከናሁኑ የዘመሩት ወጣቶቹ ረድኤት ያላቸው ወጣቶች ናቸው። ጌታ እናቱን ምንድን ነው ያላት? ቋርፍ የሚባል ዋልድባ ይሄ የሚበላ ማለት እንደ ሌሎቹ ገዳማት ሁሉ አንድ ጊዜ ቢሆንም ጥሬ አይገባም፣ ንፍሮ አይነፈርም። ቋርፍ የሚባል ከስር ውስጥ ተቆፍሮ የሚበላ ነው። ያን ነው የዋልድባ መነኮሳት የሚበሉ። የበሰለ የእህል ዘር የምናምን ዘር የሚገባ ነገር የለም። እና ይህንን ስሩን ቋርፍ የሚባለውን ጌታ ባርኮ እናቱን እንዲህ አላት፣ የኋላ ልጆችሽ በጸሎተ ማርያም ስምሽን ስለሚጠሩ ይህን ነው የሚመገቡ እና ኋላም ስለምትረጃቸው ቅመሽላቸው ብሎ ጌታ በዘመነ ስደቱ እኛን ሊባርከን ሲመጣ ዋልድባን የባረከው ጌታ ያን ጊዜ ነው ነው እና ዋልድባ እና ወደዚህ ገዳም ነው አባታችን ገዳም ወደዚህ ገዳም ሂደው አባታችን አቡነ ሳሙኤል በዋልድባ ገዳም መጸለይ ሲጸልዩ በዚያ ገዳም ገብተው በረሃ ነው። በዚያ 24 ሰዓት ቆመው ኢትዮጵያን ማራት እያሉ ይጸልዩ ነበር ነው የሚለው። ዋልድባ ላይ የጸለዩት ጸሎት አሁን ሀገራችንን እስቲ እንዲያው ያስታርቀን በሉ ምእመናን፣ እንዲህ ፍጅቱን ያቆምልን። አባታችን ሳሙኤል አሁን አሉ አይደለም በረድኤት አባታችን ኢትዮጵያ ሀገራችን ራሷ መልክዓ ምድሯ ቅዱሳን አቡነ ዘበሰማያት የደገሙባት፣ ጸሎተ ማርያም የደገሙባት፣ እግዚአብሔር ስሙ የተመሰገነባት ኢትዮጵያ ጋራዎቿ፣ በረሃዎቿ፣ ፍርኩታዎቿ፣ ሸንተረሮቿ ሁሉ በሙሉ ሸለቆዎቿ ሁሉ በቅዱሳን አጽም የተመላች ኢትዮጵያ አሁን ይሄ በፍጅት ውስጥ ይሄ በጦርነት ውስጥ ስላለ አባታችን ይህን ጦርነት ይገዙትልን በሉ ሁላችን ያቁሙልን። በእውነቱ እንደ ልባችን ወዲያ ወዲህ ተመላልሰን ሀገራችን የምናይበት ዘመን ያምጣልን። በእውነቱ ይሄ አንዱ ዝም ብሎ የጎበዝ አለቃ እየተነሳ ይናርያለሁ በስቃይ ውስጥ ነው ያለ ነው እና እንደው እግዚአብሔር የአቡነ ሳሙኤል ጸሎት ይርዳን። አባታችን አቡነ ሳሙኤል በዋልድባ ገዳም ይጸልዩ ነበረ። የሚጸልዩት ምእመናን እመቤታችን ዕድሜዋ 64 ነው። ታውቃላችሁ አይደለም? ምእመናን 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 15 ይሆናል አይደለም? ባጭሩ 33 ዓመት ከ3 ወር ከጌታ ጋር፣ 9 ወር በቤተ ዮሴፍ፣ ይሄ 34 ይሆናል። 15 ዓመት በቤተ ዮሴፍ በቤተ ዮሐንስ እንጂ 34 እና 15 34 እና 15 64 የሚሆነው ይሄ ነው። እና አባታችን አቡነ ሳሙኤል በዚህ በዋልድባ ገዳም በእመቤታችን በዕድሜዋ ልክ ውዳሴዋን ቅዳሴዋን ዕለት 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 ሳያስ ዕለት ዕለት እንግዲህ ውዳሴ ማርያም ቅዳሴ ማርያም ለመጨረስ ዕለት ዕለት 64 ለማድረስ አፍ ዝም አይል ወዘልፈ ስብሐት ውስጣዊ አፋቸው ዝም ሳይል በየቀን በየቀኑ በ24 ሰዓት 64 64 ጊዜ የእመቤታችን ውዳሴዋን ቅዳሴዋን ይጸልዩ ነበረ። ያ ጸሎት ይርዳንስ፣ ያ ጸሎት ይድረሳችሁ ለሁላችሁ። አቡነ ሳሙኤልን 64 እየጸለዩ እመቤታችን ይህን ስለጸለዩ እመቤታችን ይችን ውዳሴዋን ቅዳሴዋን ሲያደርሱ በበዓታቸው ሁለት ክንፈ ስንዝር ካሉበት ከፍ ብለው መሬት ለቀው ይታዩ ነበር። አባታችን እመቤታችን ተባረካቸው ነበር ይላል እና እመቤታችን ወላዲተ አምላክ ተገልጣ ምን ላርግልህ አለቻቸው። ምን ላርግልህ? አሁንም ተበላቸው ኢትዮጵያን ታድንልህ እመብርሃን። አቡነ ሳሙኤል ይንገሩልን በሉ እስኪ ያስታርቁን እሳቸው። ሌላው የሚያፋጅ ነው ምዕመናን፣ የሚያፋጅ ነው፣ የሚያፋጀን የሚያባላን ነው የከበበን እንጂ እንዲህ ነገር የሚፈታ ስለሌለ አባታችን አቡነ ሳሙኤል ችግራችንን ይፍቱልን። ሳሙኤል በለውላችሁ፣ ሳሙኤል ቅዱስ ሳሙኤል መናኙ ባሕታዊ የዋልድባው አንበሳ ቅዱስ ሳሙኤል እና ምን ላርግልህ ስትላቸው ዋልድባን ባርኪልኝ በከይት ዋልድባ ቅድስት፣ ቅድም ልጆቹ የዘመሩት አሁን ዋልድባ ቅድስት እሳቸው ዜና ሞታቸው ሲሰማ ዋልድባ ለቀሰች ማለት መሬቱ አይደለም መነኮሳቱን መናገር ነው። እና ዋልድባን ባርኪልኝ ብለው ሲሏት ዋልድባን መሬቷን ይላል እንደ መሶብ አንስታ እስላሴ ፊት አቀረበቻት እመቤታችን እስላሴ ፊት። እና ምንድነው ቃል ኪዳኑ የሚለው? ዋልድባ የረገጠ ያየ በዚያ የኖረ ሆነ አንድ ቀን የደረሰ ዕለት እንደተወለደ ሕፃን ይሁንልህ ብሎ ጌታ። አሁን ዋልድባ ላይ የቆማችሁ እናንተ ምዕመናን ዋልድባ የዋልድባ